ከምዕራብ አፍሪካ ያሉ እንደዚህ የወጣቶች ስብስብ ናቸው እና እንግዲህ የተለያየ ስማቸውን እየቀያየሩ እንደ ቡድን ሆነው የዲጂታል ማጭበርበር ስራ ነው የሚሰሩት። እና ምንድን ነው የሚያደርጉት? ከቻሉ የድርጅቶችን ሊሆን ይችላል፣ የ business account ኦችን እሱን ይገቡና እንግዲህ system ላይ hack አድርገው ገንዘብ ሊወስዱ ይችላሉ። መረጃ ከወሰዱ ደግሞ ገንዘብ እየተደራደሩ አውሮፓና አሜሪካ ላይ ነው target አድርገው ሲሰሩ የነበሩት። መነሻቸው ደግሞ እዚሁ ጋናና ናይጄሪያ ነው። የተወሰኑ ፍንጮች ስለነሱ ይገኛሉ፣ ግን እንዲህ ብሎ ሊይዛቸው የቻለ ሰው አልነበረም። እንደገና ደግሞ ከሌሎች ግለሰቦች ጋርም ደግሞ እንዲሁ የፍቅር ግንኙነት ውስጥ ይገቡና ግላዊ ነገር ይወስዱና ያንን መረጃ እንደ ማስፈራሪያ እየተጠቀሙ blackmail የምንለውን እያደረጉ ብር ሲወስዱ ነበር ነው የተባለው። እስካሁን ወደ 50 ሚሊዮን ዶላር አካባቢ አጭበርብረዋል ነው የተባለው። ይህም ደግሞ ሪፖርት የተደረገው ብቻ ነው። ወደ 26 ሺህ የሚጠጉ ሰዎች ከአውሮፓም ከአሜሪካም ይሄንን ሪፖርት አድርገዋል። እነሱም ራሳቸውን የተለያዩ ማህበራዊ ሚዲያዎች ላይ እነዚህ ምዕራብ አፍሪካ ላይ ያሉት ላይ ይታያሉ፣ ይወጣሉ፣ ምክንያት ይሰጣሉ። በቅኝ ግዛት ጊዜ የተወሰደብንን የምናስመልስ ቡድን ነን የሚሉ ናቸውና በቀላሉ እንግዲህ ቢፈለጉ ሊያዙ የሚችሉ ናቸው ብለው ያስባሉ የዚህ ጉዳይ ተጠቂዎች። ግን ከጊዜ ወደ ጊዜ በተለይ አሁን 2024 ላይ እንደ አዲስ ብዙ ወጣቶችን እየመዘገቡ ስልጠና ደግሞ እየሰጡ እንደዚህ የ digital hacking እንዴት ሰዎችን scam ማድረግ እንዳለባቸው በደንብ እያስፋፉ ናይጄሪያ ላይ ወጣቶችን በደንብ እየመዘገቡ ነው ተብሏል።
Ethiopic.